ሐዋርያው ቅዱስ ጳውሎስ የተሰቀለውን ክርስቶስን ነው የምሰብከው ብሏል። ዛሬስ ቤተ ክርስቲያን ማንን ነው የምትሰብከው? ማንን ነው የምትሰብከው? ማንን ነው የሰበከችው? እዚሁ ናችሁ ግን አላችሁ? እርግጠኞች ናችሁ? እስቲ የሌላችሁ እልል በሉ። ይኸው ነው ችግሩ። አናዳምጥም፣ ቆመናል። ያሳዝናል፣ አያስቅም። ሰው የሚነገረውን በትክክል ማዳመጥ ነው ያለበት። ምን እያደረግን ነው? መቼም እስቲ ደስ ያላችሁ እልል በሉ ያልኩ መስሏችሁ ከሆነ እሺ ተቀብዬላችኋለሁ። እንዲህ ነን፣ ሳናዳምጥ ሳንሰማ ነው ሰው ላይ የምንፈርደው። የተነገረው ምን እንደሆነ ሳናውቅ፣ አደራው ምን እንደሆነ ሳናውቅ ነው የምንሄደው። አደራው ዛሬ መስቀሉን ማክበር ነው። በእምነት መጽናት ነው። ድንግል ማርያም ቃል ኪዳኗን መቀበል ነው። ቤተ ክርስቲያንን ዛሬም ቤተ ክርስቲያን ልጆቿን ኑ ትላለች።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ።
መሳሪያ የያዘ የተማረ ጉልበታም የሰለጠነ ኃላፊ ባይኖርም እግዚአብሔር ሕዝቡን ያስተዳድራል። ግን እግዚአብሔር የሰውን ልጆች ሊታዘብ የሰውን ልጆች ሊያያቸው ሊመዝናቸው ሲፈልግ ሰውን ለሰው አደራ ይሰጣል። የሚገርም ነው። ከቀድሞ ጀምሮ ስትመለከቱ ብዙዎችን እነከሌ ብንል ጊዜ ያጥረናል። ከነዚያ መካከል እስራኤልን ከግብፅ ሊያወጣ ሲፈልግ ሙሴን በፈርዖን ቤት አሳደገና አደራ ሕዝቤን ከግብፅ ወደ ኢየሩሳሌም ወደ እስራኤል ይዘህ ውጣ ብሎ አደራ ሰጠው። አደራ ስትሸከሙ፣ አደራ ሲሰጥ፣ መሪነት ሲታደል፣ መሪነት ሰውን የምንችልበት፣ ሰውን የምናስተዳድርበት፣ ሰውን የምንመራበት ጥበቡን እግዚአብሔር ሰጥቶ ነው። ስለዚህ ሙሴ በመንገዱ ሁሉ ግማሹ ሲያለቅስ፣ ግማሹ ሲሳደብ፣ ግማሹ ሲያንጓጥጥ፣ ግማሹ ድንጋይ ሲለቅም አደራ ተሰጥቶታልና አደራህን ጠብቅ እያለ ራሱን ይሞግት ነበረ። ከዚያም በኋላ ብዙዎች ተነስተዋል። በምድር ላይ በመሪነት የተነሱ፣ በካህንነት የተነሱ፣ በምድር ላይ በኃላፊነት የተሾሙ ሁሉ ምናልባትም በጉልበትም በጦርነትም በምላስም በነገርም ኃላፊነት ላይ የወጡ ሰዎች ሁሉ ምናልባት አልገባቸውም እንጂ አደራ ነው የተቀበሉት። አደራ ነው የተቀበሉት። ከትንሹ አደራ እንነሳ። እናቶች፣ አባቶች፣ እህቶች፣ ወንድሞች፣ እግዚአብሔር ልጆች የእግዚአብሔር ስጦታዎች ናቸው ይላል ቅዱስ ዳዊት። ልጆቻችሁን እኮ በአደራ መልክ ተቀብላችሁ እንድታሳድጉ እኮ ነው የታደላችሁት። ማን ነው አደራውን የተወጣ? እንግዲህ አደራን ጠብቅ ተብለናል። አደራዎቻችን የት ነው ያሉት? መሪዎች፣ አደራ የተረከባችሁት ሕዝብ ምን እየሆነ ነው? ምን እያደረገ ነው? እምን ቦታ ላይ ነው ያለው? እረኛ እኮ ከብት ጠብቅ ሲባል ከብቶቹን እኮ ባደራ ነው የተቀበለው። አባት ሊያዝ ይችላል። እናት ልታዝ ትችላለች። ሌላ ሰው ሊያዝ ይችላል። እነዚህን ጠብቅ ነው የተባለው። እንግዲህ ጢሞቴዎስ ሆይ አደራህን ጠብቅ አለው። እንግዲህ እናቶች ልጆቻችሁን አደራ ጠብቁ። እንግዲህ አባቶች ልጆቻችሁ አደራ ተሰጥተዋችኋል። ወንድሞች ታናናሾቻችሁ አደራ ተሰጥተዋችኋል። ምን እየሰሩ ነው? አደራችንን ባለመጠበቃችን፣ አደራችንን ባለማክበራችን ኧረ ስንቱ ከእጃችን አመለጠ። ኧረ ስንቱ ድንጋይ ወርዋሪ ሆነ። ኧረ ስንቱ ቀስት ወርዋሪ ሆነ። ኧረ ስንቱ ሰይፍ መዛዥ ሆነ።
መቼ ነው አደራችንን የምንጠብቀው? ሐዋርያው ቅዱስ ጳውሎስ በዘመኑ የነበሩትን ሰይፍ መዛዦች ተዉ ይበቃቸዋል አላቸው። እርሱ ሲሄድ ደግሞ ወንድ ልጁን ጢሞቴዎስን አደራህን ጠብቅ፣ ነገር ግን አለው ርኩሰት ከሚሰሩ፣ ከሚበድሉ፣ ከአመፀኞች፣ እውነትን በሐሰት ከሚቀይሩ ከእነዚያ አንተ ራስህንም ሌላውንም ጠብቅ አለው። አሁን ሐሰተኛ የነገሰበት፣ ተንኮለኞች ስልጣን ያገኙበት፣ ምላስ የነገሰበት፣ እውነት የቀጨጨበት፣ ሐሰት የወፈረበት ዘመን ላይ አይደለም እንዴ ያለ ነው? አዎ፣ እነዚያ ደጋጎቹ አደራቸውን ለመወጣት ሌት ከቀን ታገሉ። ከዚያም በኋላ ደግሞ ነቢያት፣ ካህናት፣ ነገሥታት ያቅማቸውን አደረጉ። በመጨረሻው ሰዓት መድኃኒተ ዓለም ኢየሱስ ክርስቶስ በዚህ ምድር ላይ መጣ፣ ተመላለሰ፣ አስተማረ። አስተማረና ለእኔና ለእናንተ አደራ ሰጥቶ የሄደው ነገር አለ። አዎ፣ እኔን ምሰሉ አለን። አደራ እኮ ነው ይህም። እኔን ተከተሉ፣ በፍቅር ብትኖሩ ያን ጊዜ የእኔ ደቀ መዛሙርት የእኔ ልጆች እንደሆናችሁ ያውቃሉ። እንዲህ ብሎ ካስተማረ በኋላ በመጨረሻዋ ሰዓት ደግሞ በመስቀል ላይ እያለ ዮሐንስ፣ ቅዱስ ዮሐንስና እናቱ ድንግል ማርያም ነበሩ። ከመስቀሉ ስር ሳሉ ዘር አለና እናቴ እነሆት ልጅሽ አላት። አደራ ጠብቂው አላት። ዘር አለና ወደዚህኛው ወደ ደቀ መዝሙር ወደሚወደው ደግሞ እነሆት እናትህ፣ እናቴን ጠብቃት አለው። አደራ ተሰጥተናለች ድንግል ማርያም፣ እኛም አደራ ተሰጥተናታል። ለዚያ ነው እንግዲያው እኛማ ምኑ ጽድቃችን፣ የትኛው እውነታችን፣ የትኛው ቅድስናችን፣ የትኛው በጎነታችን ዛሬ ላይ እንዲህ ቆመን እግዚአብሔርን ልናመሰግን ምኑ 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 በጎ ነገር አለንና እንኖራለን? የእርሷ በረከት፣ የእርሷ ቅድስና፣ የእርሷ ምልጃ፣ የዮሐንስ የቅዱስ ዮሐንስ በረከት እኔና እናንተን እየጠበቀን አደራ ተሰጥተናልና እኛ አደራ እየበላን አደራ ጠባቂዎች እየጠበቁን ነውና ኢትዮጵያን አደራ የምትጠብቅ ድንግል ማርያም፣ ኢትዮጵያን በአደራነት የተረከበ ቅዱስ ዮሐንስ፣ ኢትዮጵያን በአደራነት የተቀበለ ቅዱስ ጊዮርጊስ ዛሬም ዛሬም ያለ ጠባቂ ሰላም ገብተን እናድራለን። አዎ፣ ዛሬም እንገባለን፣ ዛሬም እንወጣለን፣ ዛሬም ይመሻል፣ ዛሬም ይነጋል። እንዲህ እያለ ይኖራል። ቃል ኪዳኑ አልታጠፈም። እኛ ግን የት ጋር ነው የቆምነው? ምን እያደረግን ነው? አዎ፣ አደራ ያልተረከብነው ነገር የለንም። አደራ ተረክበናል። ትንሹም ትልቁም ባለስልጣኑም መሪውም ተመሪውም አደራ ተረክበናል። ሀገራችን እኮ አደራችን ናት። ትውልድ እኮ አደራችን ነው። ኢትዮጵያ እኮ በአደራ ተሰጥታናለች። ቅድም ሊቁ ሲናገሩ እዚህም ሆኜ ሌላ ሀገርም ሆኜ እስቲ አስቡት። ደጋጎቹ አባቶቻችን ይህችን ቤተ ክርስቲያን አስረከቡን፣ እምነትን አስረከቡን፣ ቀኖናውን ሰርተው ሰጡን። ታሪክ ለእኔና ለእናንተ አሳልፈው ሰጡ። ዛሬ እንኳን ታሪኩን ለመድገም ታሪኩን መተረክ ያቃተው ትውልድ አይደል? ዛሬ ታሪክ እኮ ተዛብቶብናል። ዛሬ ስለ ኢትዮጵያ እኮ የሚያወራ አንድ ምሁር እኮ ማግኘት አልቻልንም። ከሀገር ወደ ሰፈር ጠበናል እኮ። አዎ፣ ከወንዝ ከጎርፍ ወጥተን ወደ ምንጩ ወደዚያ ነው እኮ ጥግ ጥግ የያዝነው። ዛሬ በሰፊ መንገድ የለመድን ነበር። አሁን መንገዳችን በሾህ መጠበብ ጠበበ። ታዲያ ጢሞቴዎስ ሆይ፣ ወጣቱን ጢሞቴዎስ ነው። አሁን ጢሞቴዎስ እዚህ ጋር አለ። አንቺም አንተም ጢሞቴዎሶች ናችሁ። ምክንያቱም ሐዋርያው ቅዱስ ጳውሎስ የተሰቀለውን ክርስቶስን ነው የምሰብከው ብሏል። ዛሬስ ቤተ ክርስቲያን ማንን ነው የምትሰብከው? ማንን ነው የምትሰብከው? ማንን ነው የሰበከችው? እዚሁ ናችሁ ግን አላችሁ? እርግጠኞች ናችሁ? እስቲ የሌላችሁ እልል በሉ። ይኸው ነው ችግሩ። አናዳምጥም፣ ቆመናል። ያሳዝናል፣ አያስቅም። ሰው የሚነገረውን በትክክል ማዳመጥ ነው ያለበት። ምን እያደረግን ነው? መቼም እስቲ ደስ ያላችሁ እልል በሉ ያልኩ መስሏችሁ ከሆነ እሺ ተቀብዬላችኋለሁ። እንዲህ ነን። ሳናዳምጥ ሳንሰማ ነው ሰው ላይ የምንፈርደው። የተነገረው ምን እንደሆነ ሳናውቅ፣ አደራው ምን እንደሆነ ሳናውቅ ነው የምንሄደው። አደራው ዛሬ መስቀሉን ማክበር ነው። በእምነት መጽናት ነው። ድንግል ማርያም ቃል ኪዳኗን መቀበል ነው። ቤተ ክርስቲያንን ዛሬም ቤተ ክርስቲያን ልጆቿን ኑ ትላለች። እንግዲህ አደራ ነን። እንግዲህ አደራ ተቀባዮች ነው። እነዚያ ታላላቆቹ ቅዱሳኑ ቃል ኪዳኑንም በረከቱንም ታሪኩንም ሃይማኖቱንም አስረከቡን፣ አደራ ሰጡን። ዛሬ አደራው እኔና እናንተ ላይ ነው። ዛሬ እኔና እናንተ አደራ አለብን። ጢሞቴዎስ ተብለን ተጠርተናል። ጢሞቴዎስ እኮ አማኝ ከዚያም በኋላ ነው እያደገ መጥቶ ክህነት የተረከበው። ዛሬም እነዚያ ደጋጎቹ በአዲስ ኪዳን የበረቱት የጠነከሩት ዋኖቻችን 318ቱ ሊቃውንት ዶግማን፣ ቀኖናን፣ ስርዓትን፣ ታሪክን፣ መጽሐፍትን ሰርተው ልጆቻችን እሱትላችሁ ብለው አደራ ሰጡን። ስንቶች ነን ቀን ቃሉን የምናውቀው? ስንቶች ነን ዶግማውን የምናውቀው? ስንቶች ነን ቀኖናውን የምናከብረው? ስንቶች ነን ለቤተ ክርስቲያን ስርዓት የምንቀናው? የቱ ጋ ነው ያለነው? ምን እየሰራን ነው? አደራ ታላቁ ዳግማዊ ዳዊት ኢትዮጵያዊ መስቀሉን ወደዚህ መጣ። ልጁ ደግሞ አደራ ተረከበና ኢትዮጵያ ውስጥ አስቀመጠው፣ አመጣው። ኢትዮጵያ ደግሞ በልቧ መስቀሉን ተሸከመች። ዛሬም በእኔና በእናንተ ልቦና ውስጥ መስቀሉ አደራ ተሰጥቶናል። መስቀሉን ልናከብር አደራውን ልንጠብቅ ይገባልና ጢሞቴዎስ ሆይ ከተንኮለኞች፣ ርኩሰት ከሚሰሩ፣ መጥፎ ከሚናገሩ፣ እውነትን በሐሰት ከሚቀይሩ ከእነዚያ እየተጠበቅ አደራህን ጠብቅ አለ። አደራችንን ለመጠበቅ ያብቃን። የተማርነውን በልቦናችን ያሳድርብን። የበረከት አምላክ በረከቱን ረድኤቱን ያሳድርብን። ሀገራችንን ከመጥፎ ነገር ይሰውርልን። ቤተ ክርስቲያናችንን ይጠብቅልን። በመከራ በጭንቀት በሕማም በእስር ቤት በረሃብ በችግር ያሉ ወገኖቻችንን እግዚአብሔር በቸርነቱ ይጎብኝልን።